የማቴዎስ ወንጌል ምዕራፍ 3፣ አዲሱ መደበኛ ትርጉም። የመጥምቁ ዮሐንስ ስብከት። በዚያን ወራት መጥምቁ ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ። ስብከቱም መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነበር። በነቢዩ በኢሳይያስ እንዲህ ተብሎ የተነገረለት እርሱ ነው። በምድረ በዳ የጌታን መንገድ አዘጋጁ፣ ጎዳናውንም አስተካክሉ እያለ የሚጮህ ድምፅ። ዮሐንስ ልብሱ የግመል ጠጉር ሲሆን ወገቡም በጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። ከኢየሩሳሌም ከመላው ይሁዳና በዮርዳኖስ ዙሪያ ካለው አገር ሁሉ ሰዎች ወደ ዮሐንስ ሲጎርፉ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ በእርሱ ይጠመቁ ነበር። ብዙ ፈሪሳውያንና ሰዱቃውያን ወደሚጠመቅበት ስፍራ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች፣ ለመሆኑ ከሚመጣው ቁጣ እንድታመልጡ ማን መከራችሁ? ለንስሐ የሚገባ ፍሬ አፍሩ። አብርሃም አባት አለን በማለት ራሳችሁን አታታልሉ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆችን ሊያስነሣ ይችላል እላችኋለሁ። እነሆ ምሳር የዛፎችን ሳር ሊቆርጥ ተዘጋጅቷል። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔ ለንስሐ በውሃ አጠምቃችኋለሁ። ነገር ግን ጫማውን መሸከም የማይገባኝ ከኔ የሚበልጥ ኃያል ከኔ በኋላ ይመጣል። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውንም ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል። የኢየሱስ መጠመቅ። በዚያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን ይህማ አይሆንም፣ እኔ ባንተ መጠመቅ ሲያስፈልገኝ እንዴት አንተ ወደ እኔ ትመጣለህ? ብሎ ተከላከለ። ኢየሱስም ግድ የለም ፍቀድልኝ፣ ይህንን በማድረግ ጽድቅን ሁሉ መፈጸም ይገባናልና አለው። ዮሐንስ በነገሩም ተስማማ። ኢየሱስም እንደ ተጠመቀ ከውኃው ወጣ። ወዲያውኑም ሰማይ ተከፍቶ የእግዚአብሔር መንፈስ እንደ ርግብ ሲወርድም አየ። እነሆ በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው የሚል ድምፅ ከሰማይ ተሰማ።